16 ልጆችን እንደ ቆሎ በትኗል። ትላንትናው የከፋ ነው። ያሳለፈው ትላንትና ብዙዎችን ያሳዝናል። የቤተሰቡን ሕይወት ምስቅልቅሉን ያወጣ ነው። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ያልናቸውን ወቅታዊና ሰሞነኛ ጉዳዮችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን እንግዲህ በመልካም ወጣት የሰማነው አስደንጋጭ፣ ልብ ሰባሪ፣ ለብዙዎችም አስተማሪ ይሆናል ያልነውን ጉዳይ ይዘንላችሁ መጥተናል። ባለቤቴን ልገላት ከአንዴም ሶስት ጊዜ ጥይት አርከፍክፌባታለሁ። እርቃኗን ከተማ ለከተማ አሩጫ ታውቃለሁ። ብዙ ቤተሰቦችን በድያለሁ። አማረ ከቡሌ ሆራ የመሰከረው ምስክርነት ነው። ይህ ምስክርነት ብዙዎችን ያስደነገጠ፣ ያስደመመ፣ እንዲህም አለ ወይ ያስባለ ክስተት ነው። አማረ 16 ልጆች ከሁለት ሚስቶች አሉት። በ49 ዓመቱ ብዙ ነገር ውስጥ ያለፈና በብዙ ፈተና በብዙ ስቃይና መከራ ውስጥ የልጆቹን ሕይወት ያሳለፈ ግለሰብ እንደሆነ በይቅርታው ጊዜ ይናገራል። አማረ ማን ነው? ለምንስ ይህን ሁሉ ነገር አደረገ? በዝርዝር የምናስደምጣችሁ ይሆናል። ቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ዝርዝር ሀሳባችን አለፍን። መልካም ወጣት ከጀመረ ጀምሮ የምንሰማው የምናየው ነገር ሁሉ አስደንጋጭ፣ ልብ ሰባሪ ነው። በየቤቱ የተቀመጡ ፈተናዎች፣ መከራዎች፣ ቤተሰቦችን የሚያስለቅሱ ጉዳዮች እጅግ ብዙ ናቸው። ማን እንዴት በምን አይነት ሁኔታ እንደሚኖር ፈጽሞ አናውቅም። ለብሶ የወጣ ሰው ሁሉ ጤናማ ሊመስለን ይችላል። ነገር ግን በውስጡ የተሸከመው ቁስል፣ ፈተናና መከራ ምን ያህል ትልቅና ሰፊ እንደሆነ ልንረዳው አንችልም። አንዳንድ ቤተሰብ ውስጥ ጭራሽ የከፋና አስደናቂ፣ ጭራሽ ለማየት ቀርቶ ለመስማት እንኳን የሚከብድ ይሆናል። ይህም ክስተት በተለያዩ ቤተሰቦች ውስጥ በተለያየ አይነት ሁኔታ በምስክርነቶች ውስጥ አድምጠናል። በአማረ ቤተሰቦች ውስጥም የተፈጠረው ይህ ነው። ይህ ግለሰብ በቡሌ ሆራ አካባቢ የሚኖር ጥሩ የሚባል የህይወት ደረጃ ላይ ያለ ሰው እንደነበር ይናገራል። በመሆኑም በትላንትና ህይወቱ ቤተሰቦቹን በጥብጧል። ሚስቱን በቅናት ተነሳስቶ በልጅነት ያገባት ሚስቱን እንደሚከታተላት፣ ምንም ሳያገኝባት ሲቀር ጭምር እንደሚደበድባት ይናገራል። ምክንያት ምንም ምክንያት የለውም። ያለ ምክንያት በድፍን ጥላቻ ብቻ ይህን ሁሉ ነገር ያደርጋል። በአንድ አጋጣሚ አንድ ጓደኛው ባለቤትህ ከሆነ ሰው ጋር ታወራለች በሚል አንድ ነገር ይነግረዋል። ይህንንም ምክንያት ይይዝና ባለቤቱን ቀንና ሌሊት እንደ ከብት ሲያግዳት ይውላል። ጠዋት ስትወጣ ሌላ ቦታ ወጥቻለሁ በማለት አንድ ቦታ ይደበቅና ስትወጣ ተከትሏት የምትሄድበት ሁሉ አብሯት ሲሄድ ይውላል። አርፍዳም አመሻሽታ ምንም ሳታደርግ ወደ ቤቷ ስትገባ አንዳች ስህተት ያላገኘባትን፣ አንዳች ክፉ ያላየባትን ሚስቱን በቅናትና ንዴት ተነሳስቶ ሲደበድባት ይገኛል። አልፎም ተርፎም ጠመንጃ አንስቶ ካልገደልኩሽ ይላል። በዚህ ሁሉ ሁኔታ ውስጥ የተማረረችው ባለቤቱ አንድ የወለዳትን የመጀመሪያ ልጁን ይዛ ትጠፋለች። እሷንም ለመግደል የሚችለውን ሁሉ ሲያደርግ ይገኛል። ሊወጋት፣ ሊያስወጋት፣ በተለያየ አይነት መንገድ ሊያጠፋት የሚችለውን ሁሉ ያደርጋል። በስተመጨረሻም እግዚአብሔር አትርፏት በሕይወት ትኖራለች። ነገር ግን በመሃል የተወለደችውን ሕፃን ይወስዳታል። በዚህ ሁሉ ውስጥ የሕፃኗን ዕጣ ፈንታ አበላሽቶ ሕይወቷን ጨለማ ውስጥ ይከታል። በሌላም ሁኔታ ሌላ ሚስት አግብቶ ብዙ ልጆች ይወልዳል። ከቀድሞ ሚስቱ አንድ፣ ከሌላኛይቱ ደግሞ 10 በመውለድ 16 ልጆች ይኖሩታል። በዚህም መካከል አንድ ወንድ ልጅ ብቻ ያገኘው አማረ ያንን በብቸኝነት ያገኘውን ወንድ እንኳን ሰላም አይሰጠውም። ባየው ቁጥር ሊገለው ይፈልጋል፣ ያሳድደዋል። በሄደበት ሁሉ ይከተለዋል። ገና ቤት ሲገባ ልጁን መደብደብ ነው የሚያምረው። ብዙ ጊዜ አንበርክኮት ጥይት መዞበት ቀለሃ እየቆጠረ እያስፈራራው የሚያወራበት ጊዜ አለ። ጠጅ ይጠጣል፣ ይሰክራል። በዚህ ሁኔታ ውስጥ ቤተሰቦቹ ጋር ገብቶ ሁሉንም ይበጠብጣቸዋል፣ ይረብሻቸዋል፣ ይደበድባቸዋል፣ የተለያየ አይነት የአእምሮ ጉዳት ያደርስባቸዋል። በዚህም የተነሳ ቤተሰብ ውስጥ ጤናማ የሆነ ህይወትን የመራ አንድም ሰው የለም። ሴቶች ያለ እድሜያቸው ተድረዋል። ወንዱ ልጅ በልጅነት እድሜው ብዙ ተሰዷል፣ ብዙ መከራ አይቷል። ትምህርቱን እንኳን የሚያስተምረው የለም። የተሻለ እውቀትና የተሻለ አእምሮ ስላለው ማርሲል ቴሌቪዥን አገልጋይ ዮናታን አክሊሉ የትምህርት ቤቱን በአመት እየከፈለለት ጥሩ የሚባል ትምህርት ቤት ውስጥ ያስተምረዋል። በምስክርነቱም ሰዓት ገንዘብ እንዳለው የሚናገረው ይህ ሰው ይቅርታ ያልጠየቀው ግለሰብ የለም። ለሰፈር ሰው ገንዘብ ያበድራል፣ በመተት ያስፈራራል፣ በጠመንጃ እያንዳንዱን ሰው ያሳድዳል። ማንም ቀና ብሎ አያየውም። የራሱ ግዛት ነው። በዚህ ክስተት ውስጥ እሱ እንደ ጌታ ኖሯል። ነገር ግን ቤተሰቦቹ ሰላምን ሆኖ አያውቁም። የሰላም እንቅልፍ ተኝተው አያውቁም። ሁሉንም በየፊናቸው ያስጨንቃቸዋል። መውጫ መግቢያቸውን ይከታተላል። ሰላማቸውን ይነሳቸዋል። ያለ ምክንያት አእምሯቸው እስኪጎዳ ድረስ እናት ልጅ ሳይል ያለ አማራጭ ሁሉም ላይ ጥቃት ያደርሳል። ይህ ግለሰብ እጅግ በጣም ብዙ ስህተቶች እንደሰራ በመናገር ይቅርታ ሲጠይቅ ይደመጣል። ይህም ክስተት ብዙዎችን የጎዳ፣ ቤተሰቦች ውስጥ የቤተሰቦቹን ሰላም የነሳ ጉዳይ እንደሆነ የመስካሪው ልጅም በሀዘን ሆኖ ይናገራል። በዚህ ሁሉ ክስተት ውስጥ የመጀመሪያ ልጄ በጣም ትወቅሰኛለች። በእኔ የተነሳ ሕይወቷ እንደተመሰቃቀለ ሁሌም እንደተናገረች ነው። ለዘላለምም ስትወቅሰኝ ትኖራለች። አሁን እሷን ይቅርታ አልጠይቂያት አላውቅም። ነገር ግን በሕይወቴ ከማንም በላይ እሷን ጎድቻታለሁና ይቅርታ መጠየቅ እፈልጋለሁ ሲልም ይደመጣል። እሷን ብቻ ሳይሆን ባለቤቱን፣ ልጆቹን፣ የአካባቢውን ሰው፣ የቤተ ክርስቲያን መሪዎችን ሁሉ ሳይቀር ይቅርታ ይጠይቃል። በተለያየ አይነት መንገድ ማህበረሰብ ውስጥ ያልጎዳው፣ ያልነቆረው፣ ያላስጨነቀው ሰው እንደሌለ የሚናገረውም አማረ ብዙ መከራ ሰዎች ላይ እንዳደረሰም በመናገር ይቅርታ ይጠይቃል። በተቻለ መልኩ የተሻለ ሰው ለመሆንና ነገሮችን ለማስተካከል ፍላጎት እንዳለውም በመናገር ለወጣቶች መልእክትን ያስተላልፋል። ሱሰኝነት ዋጋ ያስከፍላል፣ ብዙ መከራ ውስጥ ይከታል፣ ልጅነትን ይበላል፣ ሰዎች ያላሰቡትን ነገር እንዲያደርጉ ያደርጋል፣ አእምሮን ያስታል። በቅናትና በእልህ ደግሞ ሰዎች ላይ ጥቃት ለማድረስ መሞከር ሌላ ጥፋት ነው። የሰዎች ሕይወትን የሚያመሰቃቅል፣ በሰዎች ዘንድ ሁሉ ጥላቻን የሚፈጥር ነው ሲልም ይናገራል። የዚሁ ግለሰብ ልጅ የሆነውም ልጅ ሲናገር አንድ ሰው እንኳን የማይወደው ሰው ነው። እንዴት የወለደችው እናቱ፣ ወንድሞቹ ይጠሉታል። ሰው የሚባል ነገር አይወደውም። ሁሉም ሰው ይጠላዋል፣ ይጸየፈዋል። ይህ ሁሉ ሲሆን ውስጤ ያዝን ነበረ። አንድ ቀን ግን አባቴ ይስተካከላል ብዬ ተስፋ አደርግ ነበር ሲልም ይናገራል። ይህም ወጣት በሱ ምክንያት ብዙ ዋጋ ከፍሏል። ከሀገር እስከ መሰደድ ደርሷል። ለ9 ዓመታት ከቤተሰብ ርቆ ዋጋ ከፍሏል። ይህው ግለሰብ ባለቤቱን እርቃኗን አድርጎ ጠመንጃ እስከ መተኮስ ደርሷል። ከአንድም ሶስት ጊዜ ተኩሶባት ሕይወቷ እንደተረፈም ይናገራል። ጠመንጃ መተኮስ፣ ጥይት ይዞ መውጣት ለሱ ብርቁ አይደለም። የአካባቢው ገዢ ማለት ነኝ በማለት ይናገራል። በአካባቢው ላይ ሃይ ባይ በሌለ ሁኔታ እሱ የበላይ ነው። ብቻውን ገዢ፣ ብቻውን ኃይለኛ ነው። በሁሉ አይነት ሁኔታ ውስጥ ብቻውን አሸናፊ ሆኖ ይኖራል። በተለያየ አይነት ሁኔታ ውስጥ ሰዎችን ማስጨነቅ፣ ቤተሰቦቹን ሰላም መንሳት ስራው ነው። ነገር ግን ይህ ሁሉ ምን ያህል ዋጋ እንዳስከፈለው፣ ምን ያህል ባዶ እንዳደረገው፣ ምን ያህል በህይወቱ ኪሳራ እንደገጠመው፣ በቀኑ መጨረሻ ላይ ሲደርስ በእጁ ላይ ምንም እንደሌለ፣ ቤተሰብ እንዳጣ፣ በህይወቱ ውስጥ የነበረው ምስቅልቅል ምን ያህል እንደጎዳው ያስተውላል። ይህንንም ወጣቶች እንዳትሳሳቱ፣ እኔ መካሪ አጥቼ ነው፣ አባቴን በልጅነት ማጣቴ ለዚህ ሁሉ ዋጋ መክፈል ዳርጎኛል በማለትም ይቅርታ ሲጠይቅ ይደመጣል። የዚህም ግለሰብ የህይወት ታሪክ ብዙ ያስተምራል ብለን ወደ እናንተ ልናደርስ ወደድን። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን ያዝንላችሁ ይህንን ይመስል ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም ደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች ትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። 16 ልጆችን እንደ ቆሎ በትኗል። ትላንትናው የከፋ ነው። ያሳለፈው ትላንትና ብዙዎችን ያሳዝናል። የቤተሰቡን ህይወት ምስቅልቅሉን ያወጣ ነው። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ያልናቸውን ወቅታዊና ሰሞነኛ ጉዳዮችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን እንግዲህ በመልካም ወጣት የሰማነው አስደንጋጭ፣ ልብ ሰባሪ፣ ለብዙዎችም አስተማሪ ይሆናል ያልነውን ጉዳይ ይዘንላችሁ መጥተናል። ባለቤቴን ልገላት ከአንዴም ሶስት ጊዜ ጥይት አርከፍክፌባታለሁ። እርቃኗን ከተማ ለከተማ አሩጫ ታውቃለሁ። ብዙ ቤተሰቦችን በድያለሁ። አማረ ከቡሌ ሆራ የመሰከረው ምስክርነት ነው። ይህ ምስክርነት ብዙዎችን ያስደነገጠ፣ ያስደመመ፣ እንዲህም አለ ወይ ያስባለ ክስተት ነው። አማረ 16 ልጆች ከሁለት ሚስቶች አሉት። በ49 ዓመቱ ብዙ ነገር ውስጥ ያለፈና በብዙ ፈተና፣ በብዙ ስቃይና መከራ ውስጥ የልጆቹን ሕይወት ያሳለፈ ግለሰብ እንደሆነ በይቅርታው ጊዜ ይናገራል። አማረ ማን ነው? ለምንስ ይህን ሁሉ ነገር አደረገ? በዝርዝር የምናስደምጣችሁ ይሆናል። ቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ዝርዝር ሀሳባችን አለፍን። መልካም ወጣት ከጀመረ ጀምሮ የምንሰማው የምናየው ነገር ሁሉ አስደንጋጭ፣ ልብ ሰባሪ ነው። በየቤቱ የተቀመጡ ፈተናዎች፣ መከራዎች፣ ቤተሰቦችን የሚያስለቅሱ ጉዳዮች እጅግ ብዙ ናቸው። ማን እንዴት በምን አይነት ሁኔታ እንደሚኖር ፈጽሞ አናውቅም። ለብሶ የወጣ ሰው ሁሉ ጤናማ ሊመስለን ይችላል። ነገር ግን በውስጡ የተሸከመው ቁስል፣ ፈተናና መከራ ምን ያህል ትልቅና ሰፊ እንደሆነ ልንረዳው አንችልም። አንዳንድ ቤተሰብ ውስጥ ጭራሽ የከፋና አስደናቂ፣ ጭራሽ ለማየት ቀርቶ ለመስማት እንኳን የሚከብድ ይሆናል። ይህም ክስተት በተለያዩ ቤተሰቦች ውስጥ በተለያየ አይነት ሁኔታ በምስክርነቶች ውስጥ አድምጠናል። በአማረ ቤተሰቦች ውስጥም የተፈጠረው ይህ ነው። ይህ ግለሰብ በቡሌ ሆራ አካባቢ የሚኖር ጥሩ የሚባል የህይወት ደረጃ ላይ ያለ ሰው እንደነበር ይናገራል። በመሆኑም በትላንትና ህይወቱ ቤተሰቦቹን በጥብጧል። ሚስቱን በቅናት ተነሳስቶ በልጅነት ያገባት ሚስቱን እንደሚከታተላት፣ ምንም ሳያገኝባት ሲቀር ጭምር እንደሚደበድባት ይናገራል። ምክንያት ምንም ምክንያት የለውም። ያለ ምክንያት በድፍን ጥላቻ ብቻ ይህን ሁሉ ነገር ያደርጋል። በአንድ አጋጣሚ አንድ ጓደኛው ባለቤትህ ከሆነ ሰው ጋር ታወራለች በሚል አንድ ነገር ይነግረዋል። ይህንንም ምክንያት ይይዝና ባለቤቱን ቀንና ሌሊት እንደ ከብት ሲያግዳት ይውላል። ጠዋት ስትወጣ ሌላ ቦታ ወጥቻለሁ በማለት አንድ ቦታ ይደበቅና ስትወጣ ተከትሏት የምትሄድበት ሁሉ አብሯት ሲሄድ ይውላል። አርፍዳም አመሻሽታ ምንም ሳታደርግ ወደ ቤቷ ስትገባ አንዳች ስህተት ያላገኘባትን፣ አንዳች ክፉ ያላየባትን ሚስቱን በቅናትና ንዴት ተነሳስቶ ሲደበድባት ይገኛል። አልፎም ተርፎም ጠመንጃ አንስቶ ካልገደልኩሽ ይላል። በዚህ ሁሉ ሁኔታ ውስጥ የተማረረችው ባለቤቱ አንድ የወለዳትን የመጀመሪያ ልጁን ይዛ ትጠፋለች። እሷንም ለመግደል የሚችለውን ሁሉ ሲያደርግ ይገኛል። ሊወጋት፣ ሊያስወጋት፣ በተለያየ አይነት መንገድ ሊያጠፋት የሚችለውን ሁሉ ያደርጋል። በስተመጨረሻም እግዚአብሔር አትርፏት በሕይወት ትኖራለች። ነገር ግን በመሃል የተወለደችውን ሕፃን ይወስዳታል። በዚህ ሁሉ ውስጥ የሕፃኗን ዕጣ ፈንታ አበላሽቶ ሕይወቷን ጨለማ ውስጥ ይከታል። በሌላም ሁኔታ ሌላ ሚስት አግብቶ ብዙ ልጆች ይወልዳል። ከቀድሞ ሚስቱ አንድ፣ ከሌላኛይቱ ደግሞ 10 በመውለድ 16 ልጆች ይኖሩታል። በዚህም መካከል አንድ ወንድ ልጅ ብቻ ያገኘው አማረ ያንን በብቸኝነት ያገኘውን ወንድ እንኳን ሰላም አይሰጠውም። ባየው ቁጥር ሊገለው ይፈልጋል፣ ያሳድደዋል። በሄደበት ሁሉ ይከተለዋል። ገና ቤት ሲገባ ልጁን መደብደብ ነው የሚያምረው። ብዙ ጊዜ አንበርክኮት ጥይት መዞበት ቀለሃ እየቆጠረ እያስፈራራው የሚያወራበት ጊዜ አለ። ጠጅ ይጠጣል፣ ይሰክራል። በዚህ ሁኔታ ውስጥ ቤተሰቦቹ ጋር ገብቶ ሁሉንም ይበጠብጣቸዋል፣ ይረብሻቸዋል፣ ይደበድባቸዋል፣ የተለያየ አይነት የአእምሮ ጉዳት ያደርስባቸዋል። በዚህም የተነሳ ቤተሰብ ውስጥ ጤናማ የሆነ ህይወትን የመራ አንድም ሰው የለም። ሴቶች ያለ እድሜያቸው ተድረዋል። ወንዱ ልጅ በልጅነት እድሜው ብዙ ተሰዷል፣ ብዙ መከራ አይቷል። ትምህርቱን እንኳን የሚያስተምረው የለም። የተሻለ እውቀትና የተሻለ አእምሮ ስላለው ማርሲል ቴሌቪዥን አገልጋይ ዮናታን አክሊሉ የትምህርት ቤቱን በአመት እየከፈለለት ጥሩ የሚባል ትምህርት ቤት ውስጥ ያስተምረዋል። በምስክርነቱም ሰዓት ገንዘብ እንዳለው የሚናገረው ይህ ሰው ይቅርታ ያልጠየቀው ግለሰብ የለም። ለሰፈር ሰው ገንዘብ ያበድራል፣ በመተት ያስፈራራል፣ በጠመንጃ እያንዳንዱን ሰው ያሳድዳል። ማንም ቀና ብሎ አያየውም። የራሱ ግዛት ነው። በዚህ ክስተት ውስጥ እሱ እንደ ጌታ ኖሯል። ነገር ግን ቤተሰቦቹ ሰላምን ሆኖ አያውቁም። የሰላም እንቅልፍ ተኝተው አያውቁም። ሁሉንም በየፊናቸው ያስጨንቃቸዋል። መውጫ መግቢያቸውን ይከታተላል። ሰላማቸውን ይነሳቸዋል። ያለ ምክንያት አእምሯቸው እስኪጎዳ ድረስ እናት ልጅ ሳይል ያለ አማራጭ ሁሉም ላይ ጥቃት ያደርሳል። ይህ ግለሰብ እጅግ በጣም ብዙ ስህተቶች እንደሰራ በመናገር ይቅርታ ሲጠይቅ ይደመጣል። ይህም ክስተት ብዙዎችን የጎዳ፣ ቤተሰቦች ውስጥ የቤተሰቦቹን ሰላም የነሳ ጉዳይ እንደሆነ የመስካሪው ልጅም በሀዘን ሆኖ ይናገራል። በዚህ ሁሉ ክስተት ውስጥ የመጀመሪያ ልጄ በጣም ትወቅሰኛለች። በእኔ የተነሳ ሕይወቷ እንደተመሰቃቀለ ሁሌም እንደተናገረች ነው። ለዘላለምም ስትወቅሰኝ ትኖራለች። አሁን እሷን ይቅርታ አልጠይቂያት አላውቅም። ነገር ግን በሕይወቴ ከማንም በላይ እሷን ጎድቻታለሁና ይቅርታ መጠየቅ እፈልጋለሁ ሲልም ይደመጣል። እሷን ብቻ ሳይሆን ባለቤቱን፣ ልጆቹን፣ የአካባቢውን ሰው፣ የቤተ ክርስቲያን መሪዎችን ሁሉ ሳይቀር ይቅርታ ይጠይቃል። በተለያየ አይነት መንገድ ማህበረሰብ ውስጥ ያልጎዳው፣ ያልነቆረው፣ ያላስጨነቀው ሰው እንደሌለ የሚናገረውም አማረ ብዙ መከራ ሰዎች ላይ እንዳደረሰም በመናገር ይቅርታ ይጠይቃል። በተቻለ መልኩ የተሻለ ሰው ለመሆንና ነገሮችን ለማስተካከል ፍላጎት እንዳለውም በመናገር ለወጣቶች መልእክትን ያስተላልፋል። ሱሰኝነት ዋጋ ያስከፍላል፣ ብዙ መከራ ውስጥ ይከታል፣ ልጅነትን ይበላል፣ ሰዎች ያላሰቡትን ነገር እንዲያደርጉ ያደርጋል፣ አእምሮን ያስታል። በቅናትና በእልህ ደግሞ ሰዎች ላይ ጥቃት ለማድረስ መሞከር ሌላ ጥፋት ነው። የሰዎች ሕይወትን የሚያመሰቃቅል፣ በሰዎች ዘንድ ሁሉ ጥላቻን የሚፈጥር ነው ሲልም ይናገራል። የዚሁ ግለሰብ ልጅ የሆነውም ልጅ ሲናገር አንድ ሰው እንኳን የማይወደው ሰው ነው። እንዴት የወለደችው እናቱ ወንድሞቹ ይጠሉታል። ሰው የሚባል ነገር አይወደውም። ሁሉም ሰው ይጠላዋል፣ ይጸየፈዋል። ይህ ሁሉ ሲሆን ውስጥ ያዝን ነበረ። አንድ ቀን ግን አባቴ ይስተካከላል ብዬ ተስፋ አደርግ ነበር ሲልም ይናገራል። ይህም ወጣት በሱ ምክንያት ብዙ ዋጋ ከፍሏል። ከሀገር እስከ መሰደድ ደርሷል። ለ9 ዓመታት ከቤተሰብ ርቆ ዋጋ ከፍሏል። ይህ ግለሰብ ባለቤቱን እርቃኗን አድርጎ ጠመንጃ እስከ መተኮስ ደርሷል። ከአንድም ሶስት ጊዜ ተኩሶባት ሕይወቷ እንደተረፈም ይናገራል። ጠመንጃ መተኮስ፣ ጥይት ይዞ መውጣት ለሱ ብርቁ አይደለም። የአካባቢው ገዢ ማለት ነኝ በማለት ይናገራል። በአካባቢው ላይ ሃይ ባይ በሌለው ሁኔታ እሱ የበላይ ነው። ብቻውን ገዢ፣ ብቻውን ኃይለኛ ነው። በሁሉ አይነት ሁኔታ ውስጥ ብቻውን አሸናፊ ሆኖ ይኖራል።
በተለያየ አይነት ሁኔታ ውስጥ ሰዎችን ማስጨነቅ፣ ቤተሰቦቹን ሰላም መንሳት ስራው ነው። ነገር ግን ይህ ሁሉ ምን ያህል ዋጋ እንዳስከፈለው፣ ምን ያህል ባዶ እንዳደረገው፣ ምን ያህል በህይወቱ ኪሳራ እንደገጠመው፣ በቀኑ መጨረሻ ላይ ሲደርስ በእጁ ላይ ምንም እንደሌለ፣ ቤተሰብ እንዳጣ፣ በህይወቱ ውስጥ የነበረው ምስቅልቅል ምን ያህል እንደጎዳው ያስተውላል። ይህንንም ወጣቶች እንዳትሳሳቱ፣ እኔ መካሪ አጥቼ ነው፣ አባቴን በልጅነት ማጣቴ ለዚህ ሁሉ ዋጋ መክፈል ዳርጎኛል በማለትም ይቅርታ ሲጠይቅ ይደመጣል። የዚህም ግለሰብ የህይወት ታሪክ ብዙ ያስተምራል ብለን ወደ እናንተ ልናደርስ ወደድን። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን ያዝንላችሁ ይህንን ይመስል ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም ደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች ትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።